በቀን የሚያጋድምሽ?
ፍቅር መታል እንዴ?
ቆየሁኝ። ምን ሆነሽ ነው?
እኔ እንጃ አላወቅኩትም። ሆዴንም ቆራርጠኛል። ድክም ሲለኝ ጋደም ብዬ በዛው እንዴት እንደተኛው አላውቅም።
እና እኔ እንዴት እንደተኛሽ ልንገርሽ? የታለ የሰራሽው ምግብ ነው? ሰርቼ እንድበላ ነው።
ያው መውለጃዬ ደርሶ የለ ልጄም ጫን ጫን እያለኝ ነው መሰለኝ።
ልጅ ልጅ እኔ ውለጅልኝ ብዬሻል?
ኧረ ፍቅር ተው እንዴ! እንደሱ እኮ አይባልም።
ዝም በይ፣ በጥፊ እንዳልረግምሽ።
ቢያንስ ልጅ እንኳን አያጓጓም።
ለቤት ኪራይ ላስብ ወይስ ለአንቺ ሆድ ላስብ ነው? ገና ለሚወለደው ልጅ ላስብ እ? በየቀኑ ስለምትበላሹ ታክሲ ላስብ ነው? ስለ ኑሮ ውድነቱ ላስብ? እስኪ ንገሪኝ።
ልጅ እኮ የራሱን እድል ይዞ ነው የሚመጣው። ማን ያውቃል፣ ነገ የተሻለ ህይወት እኮ ሊኖረን ይችላል።
እድል ትሰሚኛለሽ? ከነ እድልሽ ገደል መግባት ትችላለሽ። እንደው ስመለስ እዚህ ቤት ላገኝሽ አልፈልግም። ካገኘሁሽ አባባ ይሙት እገልሻለሁ።
ተሼ፣ እዚህ ሀገር አንድ እንኳን የማምነው የኔ የምለው ሰው እንደሌለ ታውቃለህ። አንተም ብዬ እንጂ እኔ ማንም ብዬ መጥቻለሁ። እንዴት እንዴት ትለኛለህ?
የራስሽ ጉዳይ።
እኔ እኮ መሄጃ እንደሌለኝ ታውቅ የለ እንዴ? እንዴት እንዴት ትለኛለህ?
አይመለከተኝም። ቅራቅንቦሽን ሰብስበሽ መውጣት ትችላለሽ። ከአንቺ ጋር ከከይ ሳካ አልኖርም።
ኧረ ተሼ፣ አምላኬ፣ እኔን እኮ አውቀዋለሁ፣ ግን የዚህን ያህል ከምድር አንድ እንኳን እንዳይኖረኝ አድርገህ ያመንኩትን ባዶ አድርገህ። ኧረ ተው፣ ምን መሄጃ አለኝ? ማን አላት ብለህ ነው ዝም የምትለኝ? ወዴት እንድሄድ ነው የፈለግከው? የዝምታ ሁሉ መልስ ምንድን ነው? እኔስ እሺ ቆይ ልጄ እዚህ ነው እንዴ ሰጠኝ? ደስታ የሌለው ህይወት፣ ባዶ ህይወት እዚህ ነው የሰጠኝ። እንዳማረር ባዶነቴ እንዲታየኝ።
እንዴ የኔት ምን እያደረግሽ ነው?
እንዳትጠጋኝ፣ እንዳትጠጋኝ ነግሬሃለሁ፣ እንዳትጠጋኝ።
እባክሽ ተረጋጊ። ሁለት ነፍስ እኮ ነው ያዝሽው።
ሶስት ለምን አልሆንም? ተወኝ በቃ፣ እንዳትጠጋኝ ነገርኩህ በቃ።
የኔ እህት፣ ያለሽበትን ሁኔታ መገመት ላልችል ሊሆን ይችላል፣ ግን እመኚኝ፣ ለሚያልፍ ነገር ከፈጣሪሽ ጋር የሚያጣላሽን ነገር እያደረግሽ ነው። እባክሽ ተረጋግተሽ ለማሰብ ሞክሪ።
ተወኝ። ከስንት ሀገር አምኜው ሁሉ ነገሬን ጥዬ የመጣሁት ባል ተብዬ ነው ህይወቴን አበላሽቶ የዚህን ያህል ጉድ የሰራ። ያው ናችሁ ወንዶች ስትባሉ ያው ናችሁ።
ይኸውልሽ እህቴ፣ ሁሉም ወንድ እኮ አንድ አይደለም። ይኸውልሽ ወንድ ልጅ በደለኝ ብለሽ ራስሽን ለማጥፋት መወሰንሽ በጣም የተሳሳተ ነው። አንቺ እኮ ውብና መልካም ሴት ነሽ። ለምን ህይወትን መታገል እንደዚህ ያስፈራሽ? ንገሪኝ እስኪ ለምን? ቆይ ሌላው ቢቀር እንዴት የምትወልጂው ልጅ እንኳ አያሳሳሽም?
አያሳሳኝም። እንዲህ ብሎ ያሳሳኛል? የሚያስታውሰኝ እኮ ያን የተረገመ ሰውዬ ነው። ምን ብዬ ነው ማስታውሰው? ምንድን ነው የሚያሳሳኝ? እስኪ እዚህ ምድር ላይ ምን ሊያሳሳኝ የሚችል ነገር አለ?
በቃ ሁሉን ነገር እርሺው።
እርሺው? መርሳት ማለት ለእናንተ እንዲህ ቀላል ነው? ድሮም ወንዶች ስትባሉ ሁሉም ነገር እንደቀላል ከምራቅ ካፋችሁ ምራቅን አውጥቶ የመጥፋት ያህል ነው የሚቀላችሁ። ያው ናችሁ።
ይኸውልሽ በድሎሽ ሊሆን ይችላል፣ ግን እንዲህ በማድረግ እንዲያሸንፍሽ አትፍቀጅለት። እባክሽ ለመረጋጋት ሞክሪ። እርሱ በጉልበት ሊበልጥሽ ይችላል፣ አንቺ ግን በማሰብና በማስተዋል ብለጪው። የኔ እህት እመኚ፣ ሁሉም ነገር ይስተካከላል። ለመረጋጋት ለመተንፈስ ሞክሪ። ወደ ውስጥሽ አየር ለመሳብ ሞክሪ።
አያስፈልገኝም።
እመኚ፣ ሁሉም ነገር ሰላም ይሆናል። አንድ የመጽሐፍ ቅዱስ ታሪክ ላስታውስሽ። የአብርሃም ሚስትን ሳራን ታስታውሻታለሽ አይደል? ከሸመገለች ካረጀችም በኋላ ነው ልጅ ያገኘችው። አንቺ ግን እድለኛ ነሽ። ገና በወጣትነት ዘመንሽ ነው በልጅ የባረከሽ። በፈተና ልትደክሚ ሳይሆን ልትጠነክሪ ነው የሚገባው።
ምን ላድርግ? ቢጨንቀኝ እኮ ነው መሄጃ ባጣ የማምነው የምደገፈው ሰው ጋር ባይኖረኝ እኮ ነው።
በቃ ፈጣሪ ለበጎ ይሆናል እኔና አንቺን ያገናኘን። እመኚ፣ የማያልፍ ነገር የለም። አሁን ስጪኝ፣ እመኚ፣ ስጪኝ፣ ግድ የለሽም ስጪኝ። እመኚኝ እያልኩሽ አሁን ተነሽና ወደ ቤት ሂጂ። አይዞሽ፣ አይዞሽ፣ ተነሽ፣ ተነሽ። ሁሉም ነገር ይስተካከላል። ቆይ ይህን ሁሉ እያደረገሽ ለምን ፖሊስ ጣቢያ ሄደሽ አላመለከትሽም?
ፖሊስ ጣቢያማ ሄጄ አመልክቼ ነበር፣ ግን እነሱ የሚሉት እማኝ አምጪ ነው። እሱ ደግሞ ለሚያየው ሰው ለውጭ ሰው መልአክ ነው።
ይገርማል። በየቤቱ ስንት ጉድ አለ። ቆይ ግን ሲደበድብሽ ሰውነትሽ ጋር ጠባሳ አይፈጥርም? ለምን ያንን ጠባሳ አላሳይሻቸውም?
አንተ እንኳን ጠባሳ ግንባሬ ላይ ደም እየፈሰሰ ደሜን እየዘሩ ሄጄ ነግሬያቸው ነበር። ተረዱኝ፣ ሊገለኝ ነው ብያቸው፣ ግን እነሱ ይህንን አያሳስባቸው። የሚያስጨንቃቸው እማኝ ካጠገቤ የነበረ ሰው እንዴት ነው ሰው አስቀምጦ ይደበድበኛል እንዴ? ታስበው እንዴት አድርጎ ነው ሰው ኑሮኝ ሚስቴን ልመታ ነው ይላል? የዚህን ያህል ምን አድርጌ ነው እማኝ? ምን ማለት ነው? ለተበደለ ሰው እማኝ ያስፈልጋል?
በጣም ይገርማል። በቃ ለማንኛውም ተረጋጊ፣ አይዞሽ፣ መጠንከር አለብሽ። አሁን ሁሉም ነገር ያልፋል። ምን ነው አመመሽ እንዴ? ወይ ሆስፒታል እንሂድ?
ወይኔ ጉዴ! የሆነ ነገር ፈሰሰኝ መሰለኝ፣ ልወልድ ነው መሰለኝ።
አይዞሽ፣ በቃ እኔ ራይድ ጋር ልደውል። አይዞሽ። Hello። አዎ፣ እዚህ ማዞሪያው ጋር። አዎ፣ ሆስፒታል ነው መሄድ የምንፈልገው። ነፍሰ ጡር ነችና ቶሎ መድረስ አለብን። አዎ፣ እባካችሁ በፍጥነት ላኩልን። እሺ፣ እሺ፣ አመሰግናለሁ።
እባክህን አትርፈኝ፣ ልጄን ማየት እፈልጋለሁ። እባክህን፣ እባክህን አትርፈኝ። ወይኔ!
አይዞሽ፣ አይዞሽ የኔ እህት፣ እባክሽ ጠንከር በይ። ደውያለሁ፣ እየመጡ ነው።
እኔ ግን ልጄ አንድ ነገር ዛሬ ወይኔ፣ ወይኔ፣ ከአንተ ራስ አልወርድም እኔ ወይኔ ጉዴ!
እሺ፣ ችግር የለውም ግን እባክሽ ጠንከር በይ።
ወይኔ እናቴ!
አይዞኝ፣ በቃ ደውዬላችኋለሁ፣ እየመጡ እኮ ነው። እባክሽ ጠንከር በይ፣ አይዞሽ፣ ጠንከር በይ።
ወይኔ ጀርባዬ!
ምን ይሻላል? እሺ፣ እስቲ ቆይ፣ እስቲ ቁጭ ለማለት ሞክሪ። እስቲ።
ወይኔ!
አይዞሽ። ወይኔ፣ እሺ።
Hello። እሺ፣ እሺ፣ በቃ ይዣት ልወጣ ነው፣ ይዣት ልወጣ ነው። እሺ።
Hi ብሩኬ።
መቅዲ፣ እንዴት ነሽ?
ደህና ነሽ?
ይመስገን።
ሰላም ነው?
አለሁ።
አለሁልህ።
አንቺ ይሄ field ተመችቶሽ የለ እንዴ?
ምን ይመቸኛል ብለህ ነው? አታይም እንደ ፊቴ ጠቋቁሬ?
ኧረ ምችት ብሎሻል።
ኧረ በእናትህ ምን field ስራ ምንም አይመችም እባክህ።
ቆይ ግን እና ከ field ባዶ እጅሽን መጣሽ?
ምን አለ ብለህ ነው? የዘንድሮ field እኮ እንደዚህ አይደለም እኮ ብሩኬ።
ምን አልተመቸኝም ብትይ ብቻ እንደው
ይኸው አታይኝም? ይኸው እንደምታይኝ ነው የምታይ።
የምር ተመችቶሻል። ግን ስትመጪ ያስለመድሽኝ ይዘሽ ብትመጪ ደስ ይለኝ ነበር።
ልክ ነህ፣ ግን እንደምታውቀው ነው አሁን አየሩ።
ይሁን፣ ዋናው በሰላም መምጣትሽ ነው።
አዎ፣ ሰላም ነህ?
አለሁ። መንገድ ጥሩ ነበር?
መንገድ ጥሩ ነበር፣ እግዚአብሔር ይመስገን። አለን።
ጨርሻለሁ ብሩኬ።
አይ እኔ ይገባኛል። ተዋወቁ፣ ህይወት ትባላለች፣
ሰላም። አለን።
መቅዲ ትባላለች። እንዴት ያለች ጎረቤት የመሰለች። መቅዲ፣ ስመጣ ሁሉን ነገር አስረዳሻለሁ። አሁን ግን ልጃችንን ልናስገርዝ ስለሆነ ቸኩለናል። ቤቱን ፏፏ አድርጊና አስጠብቂን። እሺ? እሺ።
እሺ።
በቃ እንግዲህ ቤቱ ያንቺ ነው።
እሺ።
እሺ።
እንዴ እቺ የትሺ ሚስት አይደለች እንዴ? ነው ተሳስቼ ነው እንዴ? አረ እርግጠኛ ነኝ። ሰውማ በዚህ ደረጃ ሊመሳሰል አይችልም። እንደውም ለምን ተሼ ጋር አልደውልም? ኧረ እደውላለሁ። ሆ።
ማነው በጠዋቱ? Hello።
Hello ተሼ።
ሰላም፣ እንዴት አለሽ መግዲ?
አለሁ እባክህ።
አለሁ አለሁ ይመስገን። ዛሬ ከየት ተገኘሽ?
እኔ ምልክ።
አቤት።
ባለቤትህን እኛ ሰፈር አየኋት ነው።
ማለት የኔን ሚስት ነው?
አዎ።
የት ሰፈር የት ነው?
እኔ ጎረቤት ጋር።
እርግጠኛ ነሽ ከወንድ ጋር ነው ያየሻት?
እርግጠኛ ነኝ። ከአይኔ በላይ ምስክር አለ እንዴ?
በቃ እሺ መቅዲ፣ አመሰግናለሁ። እመጣለሁ፣ በቃ እመጣለሁ። ስመጣ ሁሉን ነገር እንጫወት፣ አጫውትሻለሁ።
እሺ ተሼ፣ እኔማ በጣም ገርሞኛል።
አዎ እዛው እነግርሻለሁ፣ ሁሉንም አጫውትሻለሁ። በቃ።
በቃ እሺ፣ ቻው።
እሺ በቃ። እ ከወንድ አላወቀችኝማ። ኧረ እንገናኛለን። ይቅር በይኝ እባክሽ፣ ይቅር በይኝ፣ ይቅር በይኝ። አስቀይሜሻለሁ፣ በድዬሻለሁ፣ ይቅር በይኝ።
ማለት አልገባኝም።
ይቅር በይኝ፣ በቃ ይቅርታሽን ብቻ ነው የምፈልገው። እባክሽ የዛሬ ብቻ ይቅር በይኝ። ከዚህ በኋላ ጥሩ ሰው ሆንልሻለሁ።
እሺ ተነስና እናውራ። ተነስ፣ ችግር የለውም።
ይቅር በይኝ አልኩሽ።
ተነስ፣ እሺ ተነስተን እናወራለን። ችግር የለውም።
እሺ ይቅርታሽን ብቻ ነው የምፈልገው።
ችግር የለውም።
ቆይ ማን ነገረ እዚሁ እንደሆንኩኝ?
የኔ ፍቅር፣ አሁን ይሄ ምን ይጠቅምሻል?
ምን ማለት ነው? ምን ይጠቅምሻል?
ይልቅ እባክሽ ይቅር በይኝና ልጃችንን አብረን እናሳድገው። የት አለ ልጃችን? እንደተመኘሁት ወንድ ነው አይደል?
ቆይ ድንገት ከመሬት ተነስተህ ተለውጫለሁ ስትል ማምን ይመስላል?
እሺ በቃ እባክሽ ይቅር በይኝ። ይኸው ደግሜ ልጠይቅሽ፣ ይቅር በይኝ።
ዝም በል እባክህ፣ እፈር እስኪ። እንዴ ቆይ ለምን አረገሽ ስትል አልነበር እንዴ? ዛሬ ምን ተገኘ?
ሰው እኮ ይለወጣል። እመኚኝ፣ ከልቤ ነው ተለውጫለሁ።
ያው አሁን ብሩኬ ከመምጣቱ በፊት ቀጥ ብለህ ውጣልኝ።
ማነው ደግሞ ብሩኬ?
አንተ ሜዳ ላይ ስትጥለኝ አንስቶ ሰው ያረገኝ መልአክ።
እንደሱማ ከሆነ ባለውለታዬ ነው ማለት ነው። በቃ ሲመጣ ጠብቄ አመሰግነዋለሁ።
ኧረ እባክህ ደግሞ እሱ ቀረ። ይኸውልህ ተለውጫለሁ ብለኸኛል አይደል? በቃ አምኛለሁ። ቀጥ ብለህ ውጣልኝ አሁን።
እንደውም ይምጣና እግሩ ላይ ወድቄ አንቺን እንዲያስታርቀኝ እለምነዋለሁ።
ኧረ እባክህ መታረቅ ከአንተ ጋር ይናፍቃል።
ምን ሆነሻል ህይወት? ህይወዬ እኔ እኮ ተለውጫለሁ እያልኩሽ ነው። ነው ከልብሽ አይደለም ይቅርታ ያልሽኝ። ተለውጫለሁ፣ ያ የምታውቂው አይነት ሰው አይደለሁም እያልኩሽ እኮ ነው። ለምንድን ነው የማትረጂኝ?
ተለውጫለሁ አልከኝ አይደለ?
አዎ ተለውጫለሁ።
እንዳምንህ ትፈልጋለህ?
አዎ።
ስለዚህ እንዳምንህ የምትፈልግ ከሆነ በሰላም ውጣ።
እሺ እወጣለሁ። ቢያንስ ግን እሺ አንዴ እንኳን ልጄን አይኑን ልየው።
ይኸውልህ ልጄን ብቻዋን እዚህ እያለቀሰ ነው ያለው። መሄድ አለብኝ እሱ ጋር። ቢያንስ በሰላም ውጣ። በሰላም መውጣትህን ካየው በቃ ቢያንስ አምናሃለሁ እስከ መጨረሻው።
እሺ እወጣለሁ፣ ግን አስቢበት። አሁኑኑ አንቺም ልጅሽን ልጃችን ይዘሽ ወቤት እንድትመጪ እፈልጋለሁ። በደንብ አስቢበት፣ ሌላ ነገር ከመፈጠሩ በፊት።
እንግዲህ እግዚአብሔር ይመስገን ከባዱን ጊዜ አልፈነዋል። ይሄ ልጅ የኔም ልጅ ማለት ነው። እንደ አባት አሳድገዋለሁ።
ብሩኬ እውነት እውነቴን ለመናገር እዚህ ምድር ላይ አንተን የሚመስል አይነት ሰው ራሱ ይኖራል?
በይ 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 በይ፣ እንደዚህማ አትበይ። ምንም ያን ያክል የተለየ ነገር እኮ አላደረግኩልሽም። ደግሞ ይሄ ቤት ከዚህ በኋላ ያንቺን ቤት ማለት ነው። እንደ ቤትሽ ቁጠሪው። በቃ ልጁን ያው ማስገረዝ ስላለብን ቦርሳሽን አዘገጃጅ።
እሺ። የእውነት ግን ብሩኬ ውለታህን ፈጣሪ ይክፈል እንጂ ደግሜ ደጋግሜ ነው የምልህ፣ በእኔ የሚቻል አይደለም።
እንዴ ሄዊ፣ ምንድን ነው እንደዚህ አታካብጂው እንጂ ነገሮችን ቀለል አድርጊያቸው። ሁሉም ነገር እኮ ያልፋል። ደግሞ ቤተሰቦችሽ ጋርም ደውለን ደህና እንደሆንሽ እንነግራቸዋለን።
ራቁኝ እንጂ እኮ እነሱ ጋር መሄድ ነበር።
አይዞሽ፣ ስትበረቺ ጠንከር ስትይ ሂደንም እናያቸዋለን።
ግን ምን ብዬ ነው እነሱ ጋር የምሄደው? ምን ብዬ ነው የምነግራቸው? አባት የሌለው ልጅ ወለድኩ፣ በህይወቴ ተስፋ ቆረጥኩ፣ መርዝ ልጠጣ ነው። ምንድን ነው ተስፋዬ? ምን ደህና ነገር ልነግራቸው ነው የምሄደው? አንድም በህይወት የሚረባ ነገር እኮ ዛሬ ለስሙ እሱን አምኜ ከነቀም ማንንም ማንንም ሳልይዝ አንድ እሱን አምኜ ነበር እዚህ ድረስ።
አሁን ሁሉም ነገር ተስተካክሏል። የምታለቅሽበት ሳይሆን የምታመሰግኝበት ጊዜ ላይ ነው ያለሽው። ፈጣሪንም እኮ ይከፋዋል። ተነሽ፣ ቦርሳሽን አዘገጃጅና እንሂድ። ተነሽ። እንዴት ነሽ? አለሁ። ውሎ እንዴት ነበር?
ጥሩ ነበር። ሰላም ነው
አለሁ። ቤቢ እንዴት ነው? ጡት እየጠባ ነው?
ጥሩ ነው፣ እግዚአብሔር ይመስገን። አሪፍ ነው።
ምን ነው ግን ሰላም አይደለሽ?
ኧረ ደህና ነኝ።
ትንሽ ፊትሽ ልክ አይደለም። ምን የህመም ስሜት ይሰማሻል እንዴ?
አይ ኧረ እንደውም ደህና ነኝ።
ህይወት አትደብቂኝ። የሚያምሽ ከሆነ ሐኪም ቤት መሄድ እንችላለን።
አይ ብሩኬ፣ የሆነ ነገር ልነግርህ ነበር።
ንገሪኝ። ምንድን ነው የሚያስጨንቅ ነገር ነው እንዴ?
አይ እንትን እራት ላቅርብልህ። ተው እራት ላቅርብልህ።
አይ እንዲሁ ነው የምር በጣም የሳኩት። እንዲህ ከሳኩ ስንት ጊዜ በእናትሽ።
ደህና ነህ?
እ?
ደህና ነህ?
አይ ደህና ነኝ፣ በጣም ደህና ነኝ። አልመስልም ደህና? እንዴት ነው? እንዴት ነኝ? ደህና ነኝ አይደለ? አይ በጣም በጣም ነው የሳኩት የምር። በጣም ደስ ያለኝ በእውነት በጣም። እኔም በጣም ነበር የናፈቅሽ። እኔ የምልሽ የምር ግን የኔ ፍቅር ከልብሽ ይቅር ብለሽኛል?
እንዴ አንተ ደግሞ ስንቴ ነው የምነግርህ? ይቅር ብያለሁ አልኩህ እንዴ።
በጣም አመሰግናለሁ የኔ ውድ። ከአሁን በኋላ ጥሩ ባል ለመሆን ቆርጬ ተነስቻለሁ። ለእስከ ዛሬውም በደንብ አድርጌ እክሳለሁ።
እውነት ግን ተለውጣል?
አዎ ሳጣሽ ነው የገባኝ። ለጥፋቴ ሁሉ ንስሐ ተቀብያለሁ።
እሺ የእውነት ከተቀየርክ ልጃችንም ካላባት ከሚያድግ ከአንድ ብርቱ ሁለት መድኃኒቱ አይደለም የሚባለው፣ ቢያንስ የተሻለ ነው። ደግሞ ያው ሄድኩም መጣሁም ከአንተ ውጪ ድግም እንደማልሄድ አውቀዋለሁ።
ውይ የእኔ ፍቅር አፌ ቁርጥ ይበልሽ። ለዚህ እኮ ነው የምወድሽ።
በቃ ከተቀየርክማ በጣም ነው ደስ የሚለኝ በእውነት በቃ ከአንተ ጋር መኖር ነው የምፈልገው። ስለዚህ ቤቢዬንም ልቀስቅሰው፣ ብሩኬንም ልደውልለትና ቁልፉን እዛው ሰተነው፣ አዎ እዛው እንሰጠዋለን።
ወዴት ነው? የምን ዝግጅት ነው የምትዩ? ሁሉ ነገር የሚሆነው ለበጎ ነው ሲባል አልሰማሽ? ሁሉ ነገር በምክንያት ነው የሚሆነው። ይህን የመሰለ ቤት ትተን ወዴት ነው የምንሄደው?
ማለት
ማለትማ ይሄ ቤት ያንቺና የልጄ ነው።
እንዴት?
ውዴ እስኪ ተመልከችው። ይህን የመሰለ ቤት ጥለን እንዴት ወደዛች ደሳሳ ጎጆ እንመለሳለን?
እኔ እያልክ ያለው ነገር እየገባኝ አይደለም።
ይኸውልሽ ብሩክን እንከሰዋለን።
ምን ብዬ ነው ይሄ መልአክ የሆነልኝን ሰው ልከሰው የምችለው?
ሄ ሄ ሄ የሰው መልአክ የለውም መልአክ ምናምን አትበይ።
እንዴ ምን ስትል አሰብኩ ይሄንን?
በሚስትነት ሰበብ አስቀምጦ ነበረ፣ ግን በየሰበብ አስባቡ እየተነሳ ይደበድበኛል ብለሽ መክሰስ ነው። ለምስክሩ ነው። ምስክር ስትባይ ደግሞ እዚህ ጎረቤት ያለች ልጅ አለች፣ እሷ በሐሰት ትመሰክራለች። በቃ ከዛ እርሱ ተፈርዶበት በእስር ሲማቅቅ እኔና አንቺ ከልጃችን ጋር ዓለማችንን እንቀጫለን ማለት ነው። ደግሞም አዲስ ነገር የለውም። በድህነት ከመማቀቅ የተሻለው ምርጫ ነው የሰጠሁሽ።
አንተ ክፉ ጨካኝ አረመኔ ነህ። እሺ ተለውጫለሁ አልክ እንጂ ምንም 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 የተለወጠ ነገር የለህም ጭራሽ።
እንግዲህ ለራስሽና ለልጅሽ ስትይ እወቂበት።
ሁሉን ነገር የሆነልኝን ሰው ጭራሽ ክሰሺ። ምን ማለት ነው? ምን ብለህ አስበህ ነው? አንተ እውነት መቼም አትለወጥም። መቼም።
ኦ ተናገርኩ እንግዲህ።
ምንድን ነው ይሄን ያላካበድሽው? በቃ እድላችንን ቻንሳችንን እንሞክራለን፣ ካልሆነ ይቀራል። የ6 ወር የቤት ኪራይ ማለት ቀላል ነው እንዴ? ደግሞ በዛ ላይ ስለ ልጅና ስለ ራስሽ በደንብ አስቢበት። ደግሞ መጥቶ የሚያንኳኳ ከሆነ እንዳትከፍችለት፣ እምቢ የሚል ከሆነ እወጣለታለሁ። አሁን ድክም ብሎኛል፣ ገብቼ አረፍ ልበል፣ ልተኛ።
ልተኛ? ጭራሽ በሰው ቤት ነው እንደምተኛው?
አቤት። ምንድን ነው? ምን ፈለግ?
በሩ ቁልፍ ነው። ምን ህይወት የለችም እንዴ?
አለች። ወዴት ነው? እዛ ውስጥ ይዘው ስርዓት የለም እንዴ?
ማለት አልገባኝም። ህይወት የለችም እንዴ?
አለች። እና ምን ፈለግ? ስርዓት የለም እንዴ?
አልገባኝም።
የሰው ሚስት ማማገጥ ሳይበቃ አሁን ደግሞ ቤት ብለህ ምናምን ትመጣለህ እንዴ?
ማ እኔ ነኝ የሰው ሚስት ያማገጥኩት?
እና እኔ ልበልህ?
እንዴ ምን እያልክ ነው? ህይወት የለችም እንዴ? ህይወት
እስኪ እዛው ነህ፣ አትልፋ፣ ዝም ብለህ አምሮ የፈለገው
እንዴ ምን ሆነ ነው ሰውዬ? የራሴ ቤት እኮ ነው።
የቱ ቤት?
ይሄ ነው።
ተሳስተሃል። ከዚህ በኋላ ቤት የሚባል ነገር የለም። ውርደት ሳይከተል ቀጥሎ ወደ ውጭ ብትወጣ ይሻላል።
እኔ ሊገባኝ አልቻለም። እንዴ ህይወት
ውዴ
ወይ
እንዴት ነው? ልዝጋው ወይስ ትሄዳለህ?
አልገባኝም። ቆይ ህይወት ምን እየተካሄደ ነው?